Number one, they made a strategic mistake.
ለሩሲያ የወገነውን ጎራ የምትመራው ቻይና ናት በሚልም ምዕራባውያን ጥርስ ነክሰውባታል።
Putin chose this war.
ይህም ምዕራባውያንን በእጅጉ አስከፍቷል።
विशेष रूप से कठिनाई का सामना करना पड़ रहा है।
ሩሲያን ለመቅጣት ያለመፈለግ የተሳሳተ እሳቤ ሲሉም አናንቀውታል። በምዕራቡ ጎራ እንዲረቱ አለመፈለጋቸው ለነዋሽንግተን ትልቅ እንቅፋት ሆኖባቸዋል። ምዕራቡን ከቀሪው ዓለም ጋር ያፋጠጠው አዲሱ ቀዝቃዛው የዓለም ጦርነት። ባለፈው የካቲት የፈነዳው የምስራቅ አውሮፓ ጦርነት የብዙ ዩክሬናውያንን ሕይወት አዲስ ገጽታ ማላበሱ የታመነ ነው። ኢሆር ዛርካቭስኪና ካትሪና ሊትሽኔንኮ አዲስ የሕይወት መንገድ ውስጥ ከገቡ ሚሊዮን ዩክሬናውያን መካከል ናቸው። የጦርነቱን መጀመር ያመለከተው ፍንዳታ የተሰማው ጥንዶቹ የፍቅረኝነት ጉዟቸውን አሃዱ ባሉ በዓመቱ ነበር። ሆኖም ዛርካቭስኪ የክፉውን ጊዜ መምጣት በመረዳት በፍጥነት መወሰንን መረጠ። ከእቅዱ ውጭም ለእጮኛው ሊትሸኔንኮ የጋብቻ ጥያቄ አቀረበላት። የእሱ ዕቅድ አድፍጦ የመጣውን ሞት ባልና ሚስት ሆነን እንቀበለው በሚል መንፈስ የተቃኘ መሆኑ ግልጽ ነበር። የሕይወት ዘመኔን አብሬያት እንደማሳልፍ አውቅ ስለነበር ከእሷ ተለይቼ አንድ ደቂቃ እንኳ ማጥፋት አልፈለግኩም ሲልም ለውሳኔ የገፋውን ምክንያት ያስረዳል። የ24 ዓመት ወጣት በመጨረሻ ዕቅዱ ተሳክቶለት ከአንድ ወር በፊት በዕድሜ በአንድ ዓመት ከምትበልጠው እጮኛው ጋር በኪይቭ ተሞሸረ። እንደ ዛርካቭስኪና ካትሪና ሁሉ በጦርነት ድባብ ውስጥ ሆነው ጥምረታቸውን እውን ያደረጉ ዩክሬናውያን በሺዎች የሚቆጠሩ እንደሆኑ ይነገራል። ለውጊያ በተገኙበት ጦር ሜዳ ከፍልሚያው ጎን ለጎን የተዳሩ ተበራክተዋል። በእርግጥ ወደ ውጊያ ከማምራታቸው ቀደም ብለው የሚሞሸሩትም እልፍ ናቸው። ሕልፈትና ውድመት በሞላበት ጦር ግንባር ሰርግና ሞት አንድ ነው በሚል የተጣመሩት ይበዛሉ።
Каміння дорогоцінного, каміння дорогоцінного.
የጦርነት ጊዜን የተመለከቱ የዩክሬን ወታደራዊ ሕጎችም ቢሆኑ ለዘብ ያሉ አንቀጾችን የያዙ መሆናቸው ምቹ ሁኔታ ፈጥሯል። በዩክሬን በጦርነት ጊዜ ማመልከቻ በማቅረብ ብቻ በአንድ ቀን ውስጥ ጋብቻ መፈጸም ይቻላል። በአገሪቱ መዲና ኪየቭ የዛን አይነቱን የተካለበ አካሄድ በመጠቀም ጋብቻ የፈጸሙ ጥንዶች ቁጥር 4000 ተሻግሯል። ከጦርነቱ ቀደም ብሎ ግዴታ የነበረው የአንድ ወር የጥበቃ ጊዜም ዛሬ አያስፈልግም። በጋብቻው ዙሪያ ነገሮችን ለማጣራትና ቅሬታ ያለው እንዲቀርብ የሚያስፈልገው ቆይታ እንዲቀር ተደርጓል። በጦርነቱ ምክንያት ለ3 ወራት ስራውን አቋርጦ የቆየው የኪየቭ ማዕከላዊ ቤተ መዛግብትም በቅርቡ ዳግም ስራ ጀምሯል። ውድ የሳሎን ሚዲያ ቤተሰቦች፣ እንደምን ሰነበታችሁ? ዛሬም እንደ ሁልጊዜው በአዲስ ጥንቅር ተገናኝተናል። የዛሬው ጥንቅራችን በወቅታዊው የሩሲያ ዩክሬን ጦርነት ላይ ያተኩራል። በሰርግና ሞት አንድ ነው ብሂል በጀመርነው የዛሬ ወጋችን ከጦርነቱ ጋር የተያያዙ ልዩ ምስጢራዊ መረጃዎችን እናካፍላችኋለን። በሩሲያና አሜሪካ መሪነት ስላገረሸው ቀዝቃዛው የዓለም ጦርነት በዝርዝር እንነግራችኋለን። በጦርነቱ ማን ከማን ጋር ቆሟል? አዲሱ የቀዝቃዛው የዓለም ጦርነት መለያ ባህሪያት ምንድን ናቸው? በቀጣይ ምን ይከሰታል? እነዚህንና መሰል ያልተሰሙ ጉዳዮች እንዳስሳለን። ጥንቅሩን ሚኪያስ በቀለ አዘጋጅቶታል። አብዱሰመድ መሐመድ አቀርበዋለሁ። እስከ ጥንቅራችን ፍጻሜ ቸር ቆይታ እየተመኘን መሰናዷችንን ከወደዳችሁት like ና comment በማድረግ እንዲሁም ለወዳጅ ዘመድ በማጋራት ቤተሰብነታችሁን አሳዩን። ለቻናላችን አዲስ የሆናችሁ ደግሞ ወዳጅነታችን እንዲጠነክር ቻናላችንን subscribe ማድረግ አትርሱ እንላለን። የምዕራቡ ዓለም መገናኛ ብዙሃን ቭላዲሚር ፑቲን በዩክሬን ላይ ጥቃት ከመክፈታቸው ቀደም ብሎ አራት ትልልቅ የስሌት ስህተቶችን ሰርተዋል ይላሉ።
Number one, they made a strategic mistake. Number two, tactically, they've been a disaster.
በመጀመሪያ ደረጃ የሩሲያው መሪ የሀገራቸውን ወታደራዊ ብቃትና ውጤታማነት አለቅጥ አጋነው ተመልክተዋል። በአንጻሩ የዩክሬንን አቅም እጅግ አኮስሰዋል። ለወታደራዊው እርምጃ ምላሽ እንደማትሰጥ ጭምር ነበር የገመቱት። ፑቲን አንድነቱ የተዳከመው ምዕራቡ ዓለም በሩሲያ ወታደራዊ እርምጃ ላይ በጋራ መቆም ያቅተዋል ብለው ማሰባቸውም ይወሳል። አውሮፓና የዋሽንግተን አጋር የሆኑ የእስያ ሀገራት በሩሲያ ላይ የሚጣል የገንዘብ፣ የንግድና የኃይል ማዕቀብን እንደማይደግፉ እምነት ነበራቸው ይባላል። እነኚሁ የምዕራቡ ዓለም መገናኛ ብዙሃን ፑቲን በአንድ ነገር ላይ ትክክል እንደነበሩ ይገልጻሉ። ከምዕራቡ ውጭ ያለው ቀሪው የዓለም ክፍል ከዋሽንግተንና ጀሌዎቿ ጋር ተመሳሳይ አቋም እንደማይኖረው አስልተው የገቡበት ቁማር ሰርቶላቸዋል። አብዛኛው የዓለም ክፍል አይደለም በሚጣሉ ማዕቀቦች ሊተባበር ቀርቶ የሩሲያን ወታደራዊ እርምጃ ለመኮነንም ጭምር እምቢታውን አሳይቷል። ሩሲያ ወታደራዊ ግዳጁን በጀመረችበት ዕለት ጆ ባይደን የሰነዘሩትን ቃል ማስታወሱና ከአሁናዊው ሂደት ጋር ማነጻጸሩም ተገቢ ይመስላል።
Putin chose this war, and now he and his country will bear the consequences. Today, I'm authorizing additional strong
የአሜሪካው ፕሬዝደንት በንግግራቸው ምዕራቡ ዓለም ፑቲንን ከዓለም አቀፉ መድረክ የተገለለ ያደርገዋል ብለው ዝተው ነበር። በአብዛኛው የዓለም ክፍል የታየው ግን ፑቲንን ዞር በል ከማለት ይልቅ የክሬምሊኑን አለቃ ማቀፍ መብዛቱ ነው። በእርግጥ ሩሲያ ያለፉትን 10 ያህል ዓመታት በመካከለኛው ምስራቅ፣ እስያ፣ ላቲን አሜሪካና አፍሪካ መሰረቷን ስታሰፋ መቆየቷ አይካድም። ከሶቪየት ኅብረት መፈራረስ ወዲህ ሙሉ ለሙሉ ጥላቸው ከወጣቻቸው የዓለም ክፍሎች ጋር ቁርኝቷ ጠብቋል። ሩሲያ ክሬሚያን እንደ አውሮፓውያን አቆጣጠር በ2014 ከጠቀለለች ወዲህ በከፍተኛ ጥረት ቻይናን ጭምር ወደ ራሷ ጎራ አምጥታ ወዳጅ አድርጋታለች። ምዕራቡ ዓለም ሩሲያን ለመነጠል ሲሯሯጥ ቤጂንግ ዘላ ገብታ ቀንደኛ የሩሲያ ደጋፊ የሆነችውም ለዚህ ነው። የሳይቤሪያን የጋዝ መስመር የተመለከተ ስምምነት ጭምር በመፈረምም ለሞስኮ የችግር ጊዜ ደራሽ መሆኗን አስመስክራለች። ከጦርነቱ መጀመር በኋላ በተባበሩት መንግስታት በቀረቡ የውሳኔ ሐሳቦች ላይም የቻይና አቋም በሚገባ ታይቷል። የሩሲያን ድርጊት ለመኮነን አሊያም ሞስኮን ከድርጅቱ የሰብአዊ ምክር ቤት አባልነት ለማገድ የቀረቡት አጀንዳዎች በሙሉ የቤጂንግን ድጋፍ ሳያገኙ ቀርተዋል። እንደ ቻይና ሁሉ ከግማሽ በላይ የዓለም ሀገራትም በውሳኔ ሐሳቦቹ ላይ ያሳዩት ድምፀ ተአቅቦ አሊያም ተቃውሞ ነው። ይህም ምዕራባውያንን በእጅጉ አስከፍቷል። አሜሪካና አጋሮቿ የተለያዩ ሀገራትን አቋም ለማስቀየር እጅ ጥምዘዛ ውስጥ ሲገቡ ታይተዋል። ምዕራባውያኑ መገናኛ ብዙሃንም የሀገራቱን አቋም ተገቢነት የሌለውና ሩሲያን ለመቅጣት ያለመፈለግ የተሳሳተ እሳቤ ሲሉም አናንቀውታል።
The United States is not doing this alone. 27 members of the European Union, including France, Germany, Italy, as well as the United Kingdom, Canada, Japan, Australia.
የሀገራቱ ለሩሲያ መወገን ወቅታዊውን ሁኔታ ታኮ ከሞስኮ ትርፍ ለማግኘት የተያዘ አቋም እያሉ ሲጠሩትም ተደምጧል። አገራቱ ከሩሲያ ጋር ያላቸው ቀጣይ ግንኙነት እንዳይበላሽ የወሰዱት ውሳኔ ተደርጎም በመገናኛ ብዙሃኑ ሲገለጽ ከርሟል። ለሩሲያ የወገነውን ጎራ የምትመራው ቻይና ናት በሚልም ምዕራባውያን ጥርስ ነክሰውባታል። ፑቲን የቻይናን ድጋፍ እንደሚያገኙ እርግጠኛ ባይሆኑ ዩክሬንን ለመውረር አይነሱም ነበር የሚል አመክንዮም ያቀርባሉ። ከጦርነቱ ቀደም ብሎ ፑቲን ቤጂንግን መጎብኘታቸውንም በአስረጅነት ይጠቅሳሉ። በጉብኝቱ ወቅት ፑቲንና የቻይናው አቻቸው ዢ ጂንፒንግ የሀገራቱ ግንኙነት ወሰን አልባ መሆኑን ሲናገሩ ነበር። የምዕራቡን የበላይነት ለመስበር ያቀደ ተመሳሳይ አቋም መያዛቸውንም አገራቱ ባወጡት መግለጫ በይፋ አሳይተዋል። ሆኖም በጊዜው ፑቲን በዩክሬን ላይ ስላቀዱት ወታደራዊ ዘመቻ ለፕሬዝደንት ዢ ስለመግለጽ አለመግለጻቸው ምዕራባውያኑ እርግጠኛ የሆነ መረጃ የላቸውም። በአሜሪካ የቻይና አምባሳደር እንደሚናገሩት ከሆነም ዢ ፈጽሞ መረጃው አልነበራቸውም። የቻይናው መሪ በቤጂንግ ፑቲንን ባስተናገዱበት ወቅት ስለ ጉዳዩ ሰሙም አልሰሙ አሁን ላይ ለውጥ እንደማያመጣ እርግጥ ነው። ቤጂንግ በቀጥታም ባይሆን በተለያዩ መንገዶች የሩሲያን ወታደራዊ እርምጃዎች ላለፉት 5 ወራት በማይካድ መልኩ ስትደግፍ ቆይታለች። የአገሪቱ መገናኛ ብዙሃን ዘገባዎች ከምዕራቡ አቻዎቻቸው ፍጹም የተቃረኑ መሆናቸው በራሱም የቤጂንግን አቋም በሚገባ ያመላክታል።
ይሁንና ስለ ጦርነቱ የቻይና መገናኛ ብዙሃን አቀራረብ ከምዕራቡ የተቃረነ ትርክት መያዙ ፈጽሞ አልተወደደም። ዓይን ያወጣ ውግንና ለዩክሬን የሚያሳዩ ምዕራባውያኑ መገናኛ ብዙሃን የቻይናውያኑን የዘገባ መንገድ የሩሲያ ፕሮፓጋንዳ ይሉታል። በእርግጥ ቻይናውያኑ በዘገባዎቻቸው ላይ ለጦርነቱ መጀመር አሜሪካንና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ተጠያቂ ያደርጋሉ። በቡቻ የሩሲያ ኃይሎች የጦር ወንጀል ፈጽመዋል የሚለው የምዕራባውያኑ ጩኸትም ቢሆን በገለልተኛ አካል እንዲጣራ ደጋግመው ጠይቀዋል። ያም ሆኖ የቻይናን አቋም ምዕራባውያኑ አብዝተው እንደሚተቹት ለአንድ ወገን ያደላ ነው ብሎ መናገሩ ያስቸግራል። ቤጂንግ የሩሲያ ዩክሬን ግጭት በቶሎ እንዲቋጭ ፍላጎት አላት። ዩክሬንን ጨምሮ በሁሉም ሀገራት የግዛት አንድነትና ሉዓላዊነት እንደምታምንም ደጋግማ ገልጻለች። ቻይና የዩክሬን ከፍተኛ የንግድ አጋር ስትሆን፣ ኪቭም የቤጂንግ የመቀነት ወመንገድ ፕሮጀክት አካል ናት። ለቤጂንግ ከሞስኮ ጋር ያለው ወዳጅነት ለድርድር የማይቀርብ ቢሆንም እንኳ ኪቭ ከፍተኛ የሥነ ምጣኔ ቀውስ እንዲደርስባት አትፈልግም። ዢ በአሜሪካ የበላይነት በሚዘወረው የዓለም ስርዓት ላይ ያላቸው ጥልቅ ቅሬታ ግን የድጋፍ ጎራቸውን ወደ ሞስኮ እንዲያደርጉ አስገድዷቸዋል። ከሁሉም በላይ ፕሬዝደንቱ ለምዕራባውያን ያላደላ አዲስ የዓለም ስርዓት መፍጠር መሻታቸው ከሩሲያ ጎን አሰልፏቸዋል። በእርግጥ የዢ ጂንፒንግ ውስብስብ ሂደት የሌለውና አገራቸው የበዛ ሚና የምትጫወትበት የዓለም ስርዓት ማዋቀር ነው። ያም ሆኖ ምዕራባውያኑ የፑቲን ፍላጎት ከቻይና አቻቸው የከፋ እንደሆነ ያስባሉ። የሩሲያው መሪ ፍላጎት እንዳሻቸው የሚፈነጩበትን የዓለም ስርዓት መፍጠር እንደሆነም ይገልጻሉ። ሆኖም በምዕራባውያኑ ዘንድ ፈጽሞ ጥርጥር የሌለው እሳቤ ዢም ሆኑ ፑቲን ለአሜሪካና አጋሮቹ አካሄድ መልካም አተያየት የሌላቸው መሆኑ ነው። እናም ዢ ፈጽሞ ፑቲን በምዕራቡ ጎራ እንዲረቱ አለመፈለጋቸው ለነዋሽንግተን ትልቅ እንቅፋት ሆኖባቸዋል። ሌላኛዋ በምዕራባውያኑ ዘንድ በትልቁ ቂም የተያዘባት ሀገር ደግሞ ህንድ ናት።
विकासशील देशों को विशेष रूप से कठिनाई का सामना करना पड़ रहा है।
ምዕራባውያኑ የዓለም ትልቁ ዴሞክራሲ መገኛ የሚሏት ደልሂ ሩሲያን ተቃርና መቆም አልፈለገችም። ዋሽንግተን ከዋነኛ አጋሮቿ አንዷ አድርጋ የምትቆጥራት እስያዊቷ ሀገር በተባበሩት መንግስታት መድረኮች ወደ ሞስኮ አዘንብላ ታይታለች። በድርጅቱ ሩሲያ ላይ አነጣጥረው በቀረቡት ሦስት የውሳኔ ሐሳቦችም አቋሟ ድምፀ ተአቅቦ ነበር። ግዙፏ ሀገር በድምፅ ብቻም ሳይሆን በተግባርም በሩሲያ ላይ በተጣሉ ማዕቀቦች እንድትሳተፍ ብትጠየቅም አልተቀበለችም። ጠቅላይ ሚኒስትር ናሬንድራ ሞዲ የቡቻውን ጥቃት በተመለከተም ቢሆን በገለልተኛ አካል ይጣራ ሲሉ ከቻይና ጋር የሚመሳሰል አቋም አንጸባርቀዋል። የህንዱ የውጭ ጉዳይ ሚኒስትር ሱብራህማንያ ጃይሻንክራም ቢሆኑ ሩሲያን በብዙ ዘርፎች ላይ እጅግ በጣም ወሳኝ አጋራችን ሲሉም ገልጸዋታል። ከጦርነቱ ወዲህ ባሉት ወራት የሩሲያን የጦር መሳሪያዎችም ሆነ ነዳጅ በገፍ በመሸመት ረገድ ህንድ ትልቁን ድርሻ ይዛለች። ህንድ 2/3 የመሳሪያ ፍላጎቷን የምታሟላላት ሩሲያ ዋነኛ ደንበኛ ናት። ዋሽንግተን ደልሂን ከሞስኮ ለመንጠቅ በሚል ለእስያዊቷ ሀገር ሁነኛ የመሳሪያ አቅራቢ ለመሆን እያሰበች እንደምትገኝ ይነገራል። ሆኖም ሞዲ በሩሲያ ላይ ነቀፋ ላለመሰንዘርና ለሞስኮ ወግነው ለመቆም ብዙ ምክንያት እንዳላቸው ይታመናል። ከነዛ መካከል ከቻይና ጋር ያለው እሰጥ አገባ ቀዳሚው ነው። ህንድ ሩሲያን እንደ ሚዛን አስጠባቂ አድርጋ ነው የምታስባት። በ2020 እንደ አውሮፓውያን አቆጣጠር ድንበር ላይ ከተፈጠረ ግጭት ወዲህም የህንድና ቻይናን ውጥረት ለማርገብ ሩሲያ ከፍተኛ ጥረት እያደረገች ነው። ህንድ ለሩሲያ ግልጽ ወገናዊነት እንድታሳይና አብራት እንድትቆም ያደረጉ ተጨማሪ ምክንያቶችም አሉ። ህንድ በቀዝቃዛው የዓለም ጦርነት የገለልተኝነት ባህልን ስታዳብር የቆየች ስትሆን፣ አሜሪካን ደግሞ በጥርጣሬ ትመለከታታለች። ከሩሲያ ጋር ያላትን ተለምዷዊ የጸጥታ ግንኙነት ከቅርብ ጊዜው የአሜሪካ ስትራቴጂያዊ ትስስር ጋር ሚዛን ማስጠበቅም የደልሂ ተጨማሪ ፈተና ሆኗል። ሌላው የፑቲን የውጭ ግንኙነት ስኬት የሩሲያ ወደ መካከለኛው ምስራቅ ተጽዕኖ አሳዳሪነት መመለስ ነው። በድኅረ ሶቪየት ከአካባቢው ጥላዋ ተገፎ የቆየችው ሞስኮ አሁን ሚናዋ ገዝፏል።
በሶቪየት ጊዜ አጋር ያልነበሩ አገራት ጭምር ዛሬ የሩሲያ ተጣማሪ ሆነዋል። ሩሲያ ከየትኛውም የአካባቢው ሀገር ጋር መወያየት የምትችል ብቸኛዋ ተጽዕኖ ፈጣሪም ሆናለች። ለሱኒ ሙስሊሟ ሳዑዲ አረቢያም ሆነ ለሺያዋ ኢራንና ለሶሪያ ዋነኛ አጋራቸው ሩሲያ ናት። እስራኤል ሳትቀር ለፑቲኗ ሩሲያ ስስ ልብ ያላት መሆኑ ደግሞ ሞስኮ ከየትኞቹም ተጓዳኝ ጎራዎች አሊያም ጸበኞች ጋር ትስስር እንደሌላት ይጠቁማል። ከጦርነቱ መጀመር ወዲህም በመካከለኛው ምስራቅ የሞስኮ ተጽዕኖ በሚገባ ታይቷል። ምንም እንኳን አረብ አገራቱ መጀመሪያ አካባቢ ሩሲያን ቢኮንኑም በኋላ ሐሳባቸውን ቀይረው ታይተዋል። 22 አባላት ያሉት የአረብ ሊግም ቢሆን በሂደት ሚናውን ለይቷል። በመጀመሪያው የተባበሩት መንግስታት የውሳኔ ሐሳብ የምዕራቡን አቋም ያንጸባረቁት ሀገራት በድጋሚ የዛን አይነቱን ስህተት ላለመድገም ሲሞክሩም ታይተዋል። ሩሲያን ከተባበሩት መንግስታት የሰብአዊ መብት ምክር ቤት አባልነት ለማገድ የውሳኔ ሐሳብ ሲቀርብ ብዙዎቹ የአረብ ሀገራት የመረጡት ድምፀ ተአቅቦን ነው። በቀደመው ጊዜ የአሜሪካ አጋር ተደርገው የሚታዩት ሳዑዲ አረቢያ፣ የተባበረው አረብ ኤምሬት፣ ግብፅና እስራኤል በሩሲያ ላይ ማዕቀብ መጣሉን አልደገፉም። ጦርነቱ ከተጀመረ ወዲህ ፑቲንና የሳዑዲው ልዑል አልጋ ወራሽ መሐመድ ቢን ሰልማን በትንሹ ለሁለት ጊዜያት ተደዋውለው መነጋገራቸውም ተሰምቷል። በእርግጥ ልዑል አልጋ ወራሹ ከሰሞኑ ከአሜሪካው ፕሬዝደንት ጋር በአካል ተገናኝተው ተወያይተዋል። በግንኙነቱም ልዑሉ በጦርነቱ የተነሳ የተፈጠረውን የነዳጅ እጥረት በመጠኑ ለመቅረፍ የሀገራቸውን የአቅርቦት መጠን እንደሚጨምሩ አስታውቀዋል። ሆኖም የዛ አይነቱ ነገር በወቅታዊው የሳዑዲ ሩሲያ ግንኙነት ላይ ያን ያክል ክፍተት ይፈጥራል ተብሎ አይገመትም። በዚያ ላይ አሜሪካና ሳዑዲ አሁንም በጋዜጠኛ ጀማል ካሾጂ ግድያ ዙሪያ እንደተፋጠጡ መቀጠላቸው ለሞስኮ ጥሩ አጋጣሚ ነው። እስራኤል በሩሲያ ላይ ያላት አቋም በራሷ በሞስኮ ቀጣይ አካሄድ የሚወሰን መሆኑ ግን ልዩ ያደርገዋል። የቴል አቪቭና ሞስኮ መጻኢ ግንኙነት የሚወሰነውም ሩሲያ ወዳጇ ለሆኑት የሶሪያ ፕሬዝደንት በሻር አልአሳድ በምትሰጠው ድጋፍ ነው። በእርግጥ እስራኤል በሶሪያ የሚገኙ የኢራን ኢላማዎችን ለመምታት የሚያስችል ስምምነት ከሩሲያ ጋር ተፈራርማለች። ሩሲያን ተቃርኖ መቆም በሰሜን በኩል የመከላከል አቅሟን አሳጥቶ አደጋ ላይ ሊጥላት እንደሚችል እስራኤል ታምናለች። ሰብአዊ ድጋፍ ለዩክሬን ስታቀርብም ቆይታለች። የቀድሞ ጠቅላይ ሚኒስትር ናፍታሊ ቤኔት በሩሲያና ዩክሬን መካከል አስታራቂ ለመሆን ጭምር ጥረት አድርገዋል። ከሁሉም በላይ ግን የመካከለኛው ምስራቅ አገራት በሩሲያ ላይ ያላቸው አቋም አሜሪካን ከመጠራጠር ይመነጫል። አገራቱ ዋሽንግተንን ሁነኛ ወዳጅ አድርገው ለመቀበል ከመቸገራቸው ባለፈ በጣልቃ ገብነቷ ከፍተኛ ምሬት አለባቸው። የሩሲያ ዳግም ወደ አህጉረ አፍሪካ ተጽዕኖ አሳዳሪነት መመለስም ቢሆን በምዕራቡ ዘንድ በመጥፎ ይታያል። የአፍሪካ መሪዎች ከሩሲያ ጋር ለመተባበራቸው ወታደራዊና መሰል ጉዳዮች ቀዳሚ ምክንያት ተደርገው በምዕራባውያኑ ይታሰባሉ። ዲሞክራቷ ሲሉ የሚያቆለጳጵሷት ደቡብ አፍሪካ እንኳ ሩሲያን ለማውገዝ እምቢኝ ማለቷ ለምዕራባውያኑ ተአምር ሆኖባቸዋል። እንደ ምዕራባውያኑ እምነት ብዙዎቹ የአፍሪካ ሀገራት ሩሲያን የሚመለከቷት የሶቪየት ኅብረት ወራሽ አድርገው ነው። አሁንም ድረስ ሩሲያን የሚያዩዋት በጸረ ቅኝ ግዛት ትግል ወቅት ስትደግፋቸው በነበረችበት መነጽር ነው። በእርግጥም ሶቪየት በአፓርታይድ ዘመን የአፍሪካ ብሔራዊ ምክር ቤት ኤኤንሲን ስታግዝ ነበር። የዛሬው የደቡብ አፍሪካ አመራር ለዛ ጊዜው ውለታ ለሩሲያ ትልቅ ክብር አለው። ምዕራባውያኑ በመካከለኛው ምስራቅ እንደታየው ሁሉ በአፍሪካም የአሜሪካ ጥላቻ ከጊዜ ወደ ጊዜ እየተፋፋመ መሄዱን የተረዱ መስሏል። የሩሲያ ወታደራዊ እርምጃ በአፍሪካውያን ዘንድ ድጋፍ የማግኘቱ አንደኛው ምክንያት እሱ መሆኑንም ይገልጻሉ። ምዕራባውያኑ በአሜሪካ ጓሮም የሩሲያ አድናቂ እየተበራከተብን ነው እያሉ ይገኛል። በእርግጥ ቀድሞም ቢሆን ኩባ፣ ቬኔዙዌላና ኒካራጓ ጎራቸው ከሞስኮ እንደሆነ የታወቀ ነው። ሆኖም ሌሎቹም አገራት ሞስኮን ለማውገዝ አለመፈለጋቸው ምዕራባውያኑን አስደንግጧቸዋል። ለአብነት ያክል ብራዚል ገለልተኛ መሆኗን ብታሳውቅም ዋነኛዋ የሩሲያ ወዳጅ ናት። ፕሬዝዳንቷ ሄር ቦልሶናሮ ከጦርነቱ መጀመር ጥቂት ቀደም ብሎ ሞስኮን ጎብኝተው የሩሲያ አጋር መሆናቸውን በይፋ ማሳወቃቸው አይዘነጋም። በእርግጥም ብራዚል ከሩሲያ በምታስገባው ማዳበሪያ ላይ በከፍተኛ ደረጃ ጥገኛ መሆኗ ቅርርቡን ይበልጥ ያጠናክረዋል። ምዕራባውያኑን የበለጠ ያስደነግጣቸው ግን የሜክሲኮ አቋም ነው። አገሪቱ ከአሜሪካና ካናዳ ጋር በመጣመር አንድ ወጥ የሰሜን አሜሪካ ግንባር ለመመስረት እምቢታ አሳይታለች። ከሁሉም በላይ ግን የሩሲያን ወታደራዊ እርምጃ ለመኮነን አለመፈለጓ ዋሽንግተንና አጋሮቿን አስቆጥቷል። የፕሬዝደንት አንድሬ ማኑኤል ሎፔስ ኦብራዶር ሞሬና ፓርቲ የሜክሲኮና ሩሲያን ወዳጅነት በሀገሪቱ ምክር ቤት ጭምር አውጇል። በመድረኩ የሩሲያ አምባሳደር ጭምር ተጋብዘው ንግግር አድርገዋል። ለዛም ደግሞ ጸረ አሜሪካ አቋም ያለው የግራ ዘመም አካሄድ ማየሉ ትልቁን ቦታ ይይዛል። ከዓለም ሕዝብ ከግማሽ በላዩን ያቀፈው ቀሪው ክፍልም ቢሆን በምዕራቡ ዘንድ እንደ ቀልድ የሚታይ አይደለም። ሦስተኛው ዓለም የሚሰኘው ይኸው ማህበረሰብ በኢኮኖሚ ደካማ ቢሆንም ከነሱ ጎን አለመቆሙ እጅጉን አበሳጭቷቸዋል። ለምዕራቡ ኢኮኖሚያዊ አቅምና ጂኦፖለቲካዊ ተጽዕኖ አልንበረከክም እያሉም ነው። በእርግጥም የሦስተኛው ዓለም ሀገራት ሩሲያን ለመኮነንም ሆነ በሚጣልባት ማዕቀብ ለመተባበር ፍላጎት አላሳዩም። ከምዕራቡ ጋር ወግነው ቆመዋል ተብለው ሊጠቀሱ የሚችሉ ሀገራት በጣት የሚቆጠሩ ናቸው። የምዕራቡና የቀሪው ዓለም ለሁለት መከፈልንና ከጦርነቱ በኋላ አዲስ የዓለም ስርዓት መፈጠሩ አይቀሬ መስሏል። ወቅቱ ከምዕራቡ በቀር ሌላው የዓለም ክፍል ከሩሲያ ጋር ያለውን ወዳጅነት ያጠበቀበት ሆኗል። ዋሽንግተንና አጋሮቿ ቭላዲሚር ፑቲንና ሩሲያን ከዓለም እነጥላቸዋለን ብለው የሄዱበት ርቀት ብቻቸውን እያስቀራቸው ይመስላል።